ከተፈታ በኋላ ከአቶ ለማ ጋር የመገናኘት እድል ነበራችሁ?
አዎ፣ ሮም ሄጄ አግኝቼው ነበር። ሮም ሄጄ አግኝቼው ብዙ ነገር ተወያይተን፣ ከዛ ፊትም ያው እሱ ከተገፋና መከላከያ ሚኒስቴር ከኦሮሚያ ተነስቶ መከላከያ ሚኒስቴር በሚል ግዞት ወጥቶ ነበር ለአንድ ዓመት በላይ። በዛ ግዞት ወቅትም በተደጋጋሚ ሄድ ነበረ። ምንም እንኳን እየተከታተሉ ቢያደርጉም ለሞራሉም ስል ለሌሎች ነገሮችም ሄድ ነበር እና ብዙ ነገሮችን ተወያይተን ግንዛቤ ላይ ደርሰናል።
በወቅቱ የለውጡ ሞተር ተብሎ ይታወቁ ከነበሩት ውስጥ ለምሳሌ አቶ ገዱ አንዳርጋቸውን ብንወስድ ከመንግስታዊ ኃላፊነታቸው ከተነሱ በኋላ ውጭ ሀገር ወጥተው የመንግስት ተቃዋሚ ሆኖ ድምፃቸውን ሲያሰሙ ተመልክተናል። አቶ ለማ ግን ስልጣናቸውን ከለቀቁ በኋላ ለረዥም ጊዜ ውጭ ሀገር እየኖሩ ጭምር ድምፃቸውን መስማት አልቻልንም። ያሉበትንም ሁኔታ ማወቅ ከባድ ነው። ለዚህ ሁሉ ዝምታቸው ግን ምክንያታቸው ምን ይሆን?
ለማ ዝምተኛ ሰው ነው። በጣም ጥሩ ሰው ነው። በጣም ትሁትና ለሀገር የሚያስብ ሰው ነው። ቸግሮን እንጂ እኮ እኔም መናገር አልፈልግም። Because it's terrible፣ በጣም shameful ነው። በተለይ ደግሞ አንድ እንደ የፖለቲካ partner ብቻ ሳይሆን እንደ ጓደኛ የምታየው ሰው፣ እንደ ጓደኛ፣ እንደ ለማ አብይን እንደ ፖለቲካ መሪ፣ እንደ ወንድምም እንደ best friend ም ነው ቆሞ forward ያደረገው። ያለ ለማ አብይ አንድ እርምጃ ወደፊት መሄድ አይችልም ነበር። Entire ያለውን አመራር ማሳመን ችለን ነበር እኛ ከተወሰኑ ሌሎች ሌላ ተቋም ውስጥ ከነበሩት ውጪ። ለማ ነው literally ተሸክሞ ያስቀመጠው እዛ። ከዛ በኋላ አብይ ያደረገውን፣ በሀገርና በሕዝብ ላይ ያደረገውን በደል ከየት ይጀምረው ነው? ዝርዝሩን እሱ ወደፊት ይናገራል ብዬ አስባለሁ። እንደሚመስለኝ he just could not believe it። እሱ ብቻ አይደለም። አሁን ገዱ አገር ቤት እንደገባሁ ሄጄ ባህር ዳር አግኝቼው ነበረ። የነበረው ተስፋ እና ያን የሚለው ምንድነው? እባካችሁ እንደምንም ብላችሁ ተስማሙ ነው፣ ደግፉት፣ አብይን ደግፉት ነበረ ሲል የነበረው። መጨረሻ ላይ ከለማ ጋርም ለማና አብይም ከተለያዩ በኋላም ችግሮቹን እያየ ተቃውሞም እያለው ግን በቃ he was really trying። እሱ ብቻ አይደለም፣ የተለያዩ ሰዎች ያው ከሀገር ስለወጡ ነው እነኝህ ስም የምጠራው። አሁንም በሚኒስቴር ምናምን የቀጠሉ ሰዎች ችግሩንም እያዩ ግን ከነ ችግሩም ቢሆን ይሄ ሀገር እንዳይፈርስ፣ የባሰ ችግር ውስጥ እንዳንገባ እንደምንም አድርገን እንደምንም አድርገን እንግፋ ሲሉ ሞከሩ። መጨረሻ ላይ they couldn't take it። ከዛ በላይ ምንም ማድረግ ስለማይችሉ ገዱም ሌሎቹም እየለቀቁ ሄዱና አይደለም ለነሱ ለእኔ ራሱ አንዳንዴ it was የነበረውን ተስፋ imagine 2018 ላይ የነበረውን ተስፋ፣ ያ ሁሉ ተስፋ እኮ nobody knew አብይ ማን እንደሆነ፣ nobody knew አብይ ማን እንደሆነ። አብይን እኮ ሰው የደገፈው ለማን አይቶ ነው፣ ገዱን አይቶ ነው። ከጎኑ ቆመው ታናሽ ወንድማችን ነው፣ እኛ እናውቀዋለን፣ ይሄ ነው የሚያሻግረን ብለው ከጎኑ ቆሙ። አንድ ዓመት ባልሞላ ጊዜ ውስጥ አገሪቷ ወደ እሳት ሲከት የደረሰባቸው የሞራል ስብራትና ሀፍረት እና I think ያ ነው ከዝምታ የበለጠ ሌላ መልስ ያገኙ።